የባሳለውና ሀገርን አትልቀቅ አለ ሀገሬ ሰው። ደሞዜን ቀሙኝ ሰዎች ማለት ነው። ቀሙኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እና ዛሬ የመጣሁት ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ ማለት ነው። ለፍቶ ካለማግኘት ማለት ነው። ምክንያቱም የለፋበትን አንድ ሰው ሲያገኝ ደስ ይላል ማለት ነው። እና እኔ አሁን 4 ቀኔ ነው። ባለፈው የ2 ወር ደሞዜን አንሰጥም የለንም ብለውኝ ብያችኋለሁ። ይህን ነገር ታውቃላችሁ ማለት ነው። ሴትዮዋን ስጪኝ ስላት አይ ክላሴ ሁኜ መጣችና በቃ በጣም ተናድጄ ክላሴ ከዛ በነገ ጠዋቱ ነው የሚባለው እንደዛ ነው እንደነገ ማለት ነው። መጣችና ቆረቆረች። ምን ልታዘዝ አልኳት። ከዛ መቼ ይውሰድሽ ልጄ አለችኝ። ልጄ መቼ ይውሰድሽ አለችኝ እና የት ነው የሚሄደው? ደሞዝ ቤትሽ አለችኝ። ደሞዜን ስጡኝ አልኳት። የለኝም አለችኝ ማለት ነው። በነገራችን ላይ ሰዎቹ መስር ናቸው ማለት ነው፣ የኛ ጥላቶች ማለት ነው። እና ከቤትሽ ውሰድሽ ስትለኝ እንደ ብሬን ሳልይዝ ለምንድን ነው የሚይዘው? ሂጂ አለችኝ። ገልምጣ ማለት በቃ ሂጂ አለችኝ ማለት ነው። ምክንያቱም እኔ ስራ ቆሜያለሁ። ምክንያቱም እኔ ራሱ በፊት ማለት ነው መሰላችሁ ይህን ያህል ዓመት ስኖር ሳኡዲ እኔ አንድ ቀን የወር ደሞዜ በላይ አሳልፌ አላውቅም። በቃ ደስ አይለኝም፣ አልሰራም፣ ስራው ራሱ አይሰራኝም። አሁን ግን በተፍትሹ ምክንያት ችላ አልኩኝ ማለት ነው። በቃ በጣም ስለሚያስፈራሩ እኔ ወደ ሀገር ተይዞ የሚሄዱ ሳይሆን ዋናው እስር ቤት እንግዲህ እንዴት አይነት ስቃይ መከራ እንዳለ ታውቃላችሁ። ይህ ነገር እኔንም ሊያገኝ መሰለኝ። አላህ የያዝልኝ ብቻ። ወንድሞቻችን ወገኖቻችንንም አላህ ይድረስላቸው። ሁላችንም ዱዓ እናደርግላቸውና ስትለኝ ብር የለኝም ማለት በቃ ብር የለኝም ማለት ነው። እና እኛም እኮ እንደዚህ እንደዚህ ችግር አለብን ምናምን። በነገራችን ላይ ሰዎቹ ያጨሳሉ ማለት ነው። ወንዶቹ ሁለት ወንዶች አሉ፣ አንድ አባታቸው፣ ሶስት ሆነው ያጨሳሉ። እዚህ ጋር እንደዚህ የሚጨሰውን ማለት ነው። እሷ ደግሞ ልጆቿ ጋር ሆና ደግሞ ያንን የሚቦቀቦቀውን ታጨሳለች ማለት ነው። እና ህይወታቸው በሞላ የጭስ ነገር ጭስ ነው። በቃ እኔ እንጃ ህይወታቸው ጭስ ነው። በጣም ነው የሚያስጠላኝ። በነገራችን ላይ 5 ሰዓት ላይ ከምሽቱ እንደዛ ምናምን ሲሆን በቃ ጋቸዋን ይዛ ስትቀመጥ ስታንቦቀቡቀው ወደዛ ሳልፍ ምናምን ስወርድ በጣም ደሜ ይፈላል። እኔ አልወድም፣ በቃ ደስ አይለኝም ማለት ነው። እንዳያት ራሱ በጣም ታስጠላኛለች። ያው እኔ ግን እዛ ስራ ላይ ስለማልሰራ ስለማልነካው ይህንን እሷ የምታደርገው ምነካው ምንም ነገር ስለማያገናኘኝ ዝም ብዬ እሰራለሁ ማለት ነው። እና ስራዬን ብቻ እሰራለሁኝ። ራሷ ታንቦቀቡቃለች። ምን አገባኝ፣ እሷን ነገር አልነካም። ለዛ ነው የተቀመጥኩት። አንደኛ ደግሞ ታውቃላችሁ የሳዑዲ ያለበትን ችግር ማለት ነው። አሁን በስተመጨረሻ ይሄው ደሞዜን አንሰጥም የለንም አሉኝ። እንደዛ ስትለኝ ሰውዬን ሄድኩና በጣም ተናድጄ እንዴት እኔ እናንተ ጋር የመጣሁት የእናንተን ቆሻሻ የማጸዳው ወድጄና ፈቅጄ እኮ አይደለም ተገድጄ ነው። አዱን ያስገድዳኝ ነው፣ ሀያት አስገድዶኝ እንጂ እናንተን ቆሻሻ መጥቼ በፍላጎቴ ላጸዳ በቃ እንደዚህ ፈልጌ አይደለም። ማንም እኔ በነገራችን ላይ እናገራችኋለሁ ማለት ነው። በቃ ለምን የፈለገ ነገር ይምጣ እውነትን ተናግሬ በቃ እና ማንም ወዶና ፈቅዶ የማንንም ቆሻሻ አያጸዳም። በቃ ህይወት ስታስገድደው በገንዘብ ብሎ ነው እንጂ ወዶና ፈቅዶ ዝም ብሎ የማንንም ቆሻሻ አያጸዳም። እና እኔም የእናንተን ቆሻሻ የማጸዳው በግድ ነው። ህይወት በቃ አዱን ያስገድዳኝ እንጂ የእናንተን ቆሻሻ ማጽዳት ፈልጌ አይደለም አልኳቸው ማለት ነው። ሰውየው በቃ በጣም ተሰማኝ እና እንደዛ ስለው እሺ ትሰጫለሽ፣ ከዛ 2 ወር ከ10 ቀን ነው፣ ከዛ ይሄን ይሄን ትሰጫለሽ፣ አሁን ግን 10 ቀን ምናምን የለም አለች ሴትዮዋ። ምንም ችግር የለም ይሄን ስጭኝ እንጂ ይሄ ምንም ችግር የለም። ምክንያቱም ለጊዜው ያው ለእኔ ይሄ ብር ለጊዜው ብቻ ቢሰጡኝ ይጠቅመኛል፣ ያስፈልገኛል። ለእነሱ ደግሞ ለጊዜው ሊጠቅማቸው ይችላል። በኋላ ግን ትንሽ ከቆየ በኋላ ረሳዋለሁኝ እኔ ማለት ነው። እነሱ ነው የሚጎዳቸው፣ በይበልጥ እነሱ ነው። ለእኔ ለትንሽ ለ8 ቀን ምናምን፣ ምክንያቱም የለፋሁበትን እነሱ ጋር ትቼ የሚሄድ የሰውየው የሚያጨሰው ደግሞ በጣም ይሸታል። በነገራችን ላይ ከታች ሆኖ ሲያጨሰው ከላይ ሆኖ ይመጣል። እኔ ከላይ ሁኜ ክላሴ ሁኜ ማለት ነው ይመጣብኛል ሽታው በቃ መፈጠሬን በቃ ሰራተኛ መሆኔ ምናምን እስከሚያስጠላኝ ድረስ ማለት ነው። በጣም ይሸታል። እኔ እንጃ አልወድም ደግሞ እኔ ማለት ነው ይህንን ጋራ የሚባል ነገር ሽታው ራሱ በጣም በቃ ወደ ላይ ምን የሆነ እንትን ነው የሚለኝ ሊያስመልሰኝ ነው የሚፈልገው ማለት ነው። አልወድም አልወድም በቃ የሚያጨስ ሰው ወደ መጭስ ወደ መጠጥ ምናምን የሚወይ ሰው በጣም ያስጠላኛል። አልወድም በቃ ደስ አይለኝም። እና አሁን እና የሰውየው በጣም ሲያጨስ ምናምን እንዳጋጣሚ ታች ሲሄድ ያው እኔ ፎቅ ነኝ፣ ታች ሲሄድ እሱ ክላሱ አይተኛም ማለት ነው። ከሴትዮቱ class አይተኛም።
ከራሱ ማለት ነው። ክላሱ አይተኛም። ሰላለ ሳላ ነው የሚሄደው። ዝም ብሎ ማጨስ ነው። 24 ሰዓት ነው የሚያጨሰው። ስራ ሰራ በቃ አንዳንድ ጊዜ ከማማ አደርጋለሁኝ። ከዛ ያፍነኛል ደግሞ ከማማ እንደዛ ብቻ ስቃይ ያኔ ለራሴ ራሱ ልቤን ምናምን ያፍነኛል አንዳንድ ጊዜ ማለት በሽተኛ ባልሆን ራሱ አላህ ይጠብቀኝና እንደዛ ሁኜ ተሰቃይቼ ሰርቼ ይህን ያደረግኩት እስር ቤት ይሄን መፍራት ነው። በቃ እስር ቤት ማለት ሀገሬማ መቼም ሞትኩም ሄድኩም ኖርኩም መቼስ እንደሆነ ሆናለሁ ህዝቡ ማለት ነው። ግን እስር ቤት ያን ሁሉ መከራ ወገኖቼ፣ ወንድሞቼ፣ ህጻናቶች እየሞቱ ሴቶቹ፣ ወንድሞቼ ስንት ነገር መከራ እየከፈሉ እኔ እጄ ደግሞ ያን ነገር በቃ በጣም እንትን ይላል ማለት ነው። እና እስር ቤት ፈርቼ እንደዚህ ተቀምጬ አሁን መጀመሪያ አንድ 5 ወር ምናምን 6 ወር ያው እኔ ያው እዚህ ቤት 10ኛ ወሬ ማለት ነው እንግዲህ ትንሽ ቆይት ብሎ 10 ወሬ ይሞላል ማለት በነፃ ነው እንግዲህ አንድ ወር ማለት ነው። እና እስከ 6 ወር ምናምን በተከታታይ በወር በወር ነበር የሚሰጡኝ። ከዛ ወር ከ8 ቀን ወር ከ10 ቀን ትምህርት የሆናችሁ እህቶቼ ማለት ነው። ወራችሁ ከሞላ በጭራሽ እንዳታሳልፉ ማለት ነው። በጭራሽ ማለት ነው። ምክንያቱም ተበላሽተዋል። እና ወር ከ8 ቀን ወር ከ15 ቀን እንደዚህ 2 ወር ሆነ። በ2 ወር የአንድ ወር ይሰጠኛል ማለት ነው። በ2 ወር የአንድ ወር ምክንያቱም የሚያጨስበት በጣም ውድ ነው። ሴትዮቱ ካላጨሰች ይዞርባታል፣ እንደውም ይዞርባት ናት ማለት ነው። ከዛ ሴትዮቱ በጣም ይዞርባታል ካላጨሰች፣ እሱም እንደዛ እያጨሰ ነው። በቃ አይተኛም ማለት ነው። አንዳንዶች አሉ ሳውዲዎች አሮጊቶች ምናምን መጥበህ ለመጥበህ የሚሄዱ የማይተኙ ሳላ የሚተኙ ምናምን እንደዚህ ትልቅ ሲሆኑ ምናምን ሰራተኛም እንዳይበላ የሆነ የሚያደርጉ አሮጊቶች አሉ። እሱ በሉት በቃ። ከዛ ሰላሰላ ነው የሚሄደው፣ ከክላሱ አይተኛም። ዝም ብሎ ማጨስ ነው በቃ ስራው ማጨስ፣ በቃ ይሄ ነው ስራው ማለት ነው። በጣም የሚያስጠላ ቤት ነው የሚውለው 24 ሰዓት ማለት ያን ሁሉ መከራ ችዬ ሰርቼ በስተመጨረሻ ላይ ብር የለንም እንጂ ሲባል አይምሮ የዞረ ማለት ነው። በጣም ተናደድኩ። ገንዘቡ እኔ ሰርቼ ለፍቼበት ለምንድን ነው የሚወሰደው? ገንዘቡ እኮ ጎርቶኝ አይደለም፣ ለትንሽ ቀን ነው እረሳዋለሁ። ዋናው ነገር ጤና። ግን እኔ እናደዳለሁ። የለፋሁበት ባልሆነ ነገር ዝም ብለን እናደዳለሁ። ደግሞ እኔ ይሄን ያህል ዓመት ሲቀመጥ በወር ነው አስበው፣ እኔ እንኳን ራሱ ሳልጠይቃቸው በወር ነው አስበው ደሞዜን የሚከፍሉኝ እንጂ አንድ ቀን ጠይቄያቸው አላውቅም። እንደዚህ አይነት ነገር አጋጥሞኝ አያውቅም። እኔም ከወር አላሳልፍም። በቃ በወር 3 ቀን 5 ቀን አለቀ። ከዛ ይበልጥም አልሰራም፣ ስራ አቆማለሁ ማለት ነው። ብሬን እላችኋለሁ ያመጣሉ። በቃ እንደዚህ ነው የለመድኩት ማለት ነው። እና አሁን 9 ወር ኢጃዛ ሳልወጣ ቁጭ አልኩላቸው። 9 ወር 9 ወር ማለት ነው። ይኸው 10 ወር ሊጨርስ ነው። መጣሁ፣ አልሄድኩም፣ እዚህ ቤት አልሄድኩም። እና ቤት የሌለኝ መሄጃ የሌለኝ ከዛ እኔ እኮ ቤት አለኝ እኮ የቤት ኪራይ እኮ እከፍላለሁ አለኝ ማለት ነው። የቤት ኪራይ የምከፍልበት ቤት አለኝ፣ ግን አልሄድበትም። ምክንያቱም እኔ መሄድ አልፈልግም። አንደኛ ደግሞ መያዝም ስላለ መሄድ አልፈልግም፣ መያዝ አልፈልግም፣ እስር ቤት መግባት አልፈልግም እንጂ ወገን አለኝ መቼ እና ምን ነበር እና እነሱ ማለት ነው በቃ ምንም የሌለኝ ምናምን በቃ እንደዚህ ማለት ነው ቤት የሌለኝ ምናምን እንደዛ ነው የሚያስቡት ማለት ነው። እና እኔ ግን የፈራሁት ምንድን ነው እስር ቤት በቃ እስር ቤት። እኔማ ስለ ሀገሬ አንዳንድ ጊዜ ሳስብ በጣም ይጨንቀኛል፣ በጣም ይብሰኛል። ቆይ የኛ መጨረሻ ምንድን ነው? ቆይ ሀገር አለን እስር ቤት እንዴ እስር ቤት ያሉት እየሞቱ ቆይ መንግስት አለን ግን አይ እኔማ ሳስበው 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 እንደዚህ የሚያስደርገን እንደው እኔ እንጃ። የምትገድፉ ገድፉ። ድሮ ምን ያላማረኝም ይሄ ሰውዬ እንደዚህ የሚያስደርገን ግን የሳውዲ መንግስት ሳይሆን የኛ መንግስት ነው እንጂ እሱ መጠየቅ ማስወሰድ መብት አለው እኮ። አነሳለሁ ብር እንትንም ቢሆን እንደዚህ እንደዚህ ተጠይቋል እንዴ ሰው እኮ ያለው ይረዳል እኮ ሀብታሞች ይረዳሉ መቼም እንደዚህ ብር ከሆነ የሚያስፈልገው ማለት ነው። እና የሚያስገድለን የኛ የራሳችን መንግስት ነው። የኛ የራሳችን መንግስት ነው። እና ከዚህ እንደዚህ አይነት ነገር ሂጄ እስር ቤት መከተት አስጠልቶኝ ይሄው አሁን 4 ቀኔ ሂጄ የሆነች ትንሽ ኩቢዝ ምናምን ይዤ እመጣለሁ ውሃ ጋ ማለት ነው። በቃ እንደዛ ማለት ነው አድርጋለሁ። እሷ የሰራችውን ምግብ አልበላላትም። እሷ ደግሞ እሷ ማለት ነው በቃ የሆነች በቃ ምን ብዬ ልንገራችሁ እስስት የሆነች አውዝ ቢላ ሰው ማማት አልፈልግም። እያማት ነው እንደሆነም እኔ ምን ላድርግ? እነሱ ናቸው እኮ ወንጀለኛ የሚያደርጉኝ። እና የሆነች ተቀያያሪ ነገር የሆነች በቃ በፊት በፊት ማለት ነው ትመጣና ስትነሳ ስታገኘኝ ትስመኛለች ማለት ነው። ትስመኛለች ትመታለች። እየቆየ ግን ሀላስ ይህ ነገር ሲፈጠር እኔ ፊቴን ዞርኩባት። አልወድም እኔ እንደዚህ አይነት ነገር እኔ ማስመሰል አልወድም። እኔ በራሴ ማስመሰል አልወድም። የሚያስመስል ሰውም አልወድም። እሷ ይሆናል አይደል እንደ ልጄ ነሽ ምናምን ትለኛለች። ግን እኮ እናቴ አይደለችም። ውሸታም ውሸታም ብሏል። አረቦቹ እንደ ልጄ ናችሁ ምናምን ስሏት ውሸታቸው ነው። እኔ ልንገራችሁ፣ ሳዑዲ አረቢያ ገንዘብ ሞልቶ ቢተርፈኝ እንኳ ማለት ነው ሀጅና ኡምራ እራሱ አልመጣም። ሀገሬ ከገባው ማለት ነው እንኳን አይደለም ለስራ፣ እንኳን አይደለም ለሌላ ነገር ማለት ነው፣ ገንዘብ ሞልቶ ቢተርፈኝ ለምስኪን ለድሃ ሰጠዋለሁ እንጂ ሀጅና ኡምራ ሙስተሒል አልመጣም። ሳዑዲ አረቢያ ሀገሩን እወደዋለሁ። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ሀገር ስለሆነ እወደዋለሁ። አሁን ግን እንደ እንጃ አስጠላኝ፣ ህዝቡ አስጠላኝ፣ ኧረ ሀገሩም አስጠላኝ። ኧረ እኔ እናገራለሁኝ፣ ምን መፍራት ነው? ሀገሩ ራሱ አስጠልቶኛል። አሁን አሁን አስጠልቶኛል። በቃ ኸላስ። እና እንደዚህ የሚያሰቃየን የኛ መንግስት ነው። እህቶች ምክር ላድርጋችሁ፣ ወራችሁ ከሞላ ማለት ነው ወራችሁ ከሞላ ደሞዛችሁን ተቀበሉ። የምር ነው የምላችሁ። አሁን አረቦቹ ከፍተዋል። ምክንያቱም የእኛን የሀገራችንን ሁኔታ ያውቃሉ። ምን እየተካሄደ እንደሆነ ያውቃሉ። እስር ቤት ምን እንዳለ ያውቃሉ። እስር ቤት እንደዛ ስላለ ይፈራሉ። ለምን ሞት አይመጣም? ልትጫወትብኝ አትችልም። አሁን እኔ በ16፣ አሁን ዛሬ ቀን ስንት ነው? 9 ነው። በ16 የሆነ እንደ አዲስ ነገር አለ ብለዋል። ያበጠ ይፈንዳ፣ የፈለገ ይሁን፣ በቃ ስራ አቁሜያለሁ ማለት ነው። ከዚች ሰይጣን ጋር መስራት አልፈልግም። አላህ ይድረስልኝ፣ አላህ ይድረስላችሁ ለታሰሩት ወንድሞቼ፣ ለሚሞቱት፣ ለሚሰቃዩት። እስኪ ሁላችንም ፍትህ እንበልና እህቶቼ የምመክራችሁ ማለት በእኔ የደረሰ እንዳይደርስባችሁ ደሞዛችሁን በወር ተቀበሉ። ወር አታሳልፉ። ምክንያቱም አሁን 2 ወር ከሆነ በቃ ሀላስ ጥላት ሄድን ብሯን ሲሉ እነሱ ይጃጃሉባቸው። እኔ አሁን እኮ ራሱ 2 ወር ከ10 ቀን ሲሆነ ብርሳ የለም እንደ ብዬ ጥለውኝ ሄደው ነበር ማለት ነው። ወደ ሌላ ወደ መካ ሄደው ነበር። እና ለምን ብር የለም ብዬ ስላቸው ሰውየው record አድርጎለት ለምንድን ነው እኔ ደሞዝ ካልተቀበልኩ መስራት ራሱ ያስጠላኛል ብዬ አለሁ እኮ ሰውየው አልኩት፣ ለሰውየው ማለት ነው። እኔ እኮ የለኝም፣ አንቺ መቀመጥና መጠበቅ ካልፈለግሽ ሂጂ፣ እኔ ብርሽን ልክልሻለሁ። ውሸታቸውን እኮ ነው። ከዚህ በፊትም እንደዚህ ቀምተዋል፣ ሰራተኞች ነግረውኛል፣ ቀምተዋል። ከዚህ በፊት ብርሽን በወር በወር ተቀበይ ብለውኝ ነበር ማለት ነው። ሀበሻዎች አሉ ከእህቷ ቤት የሚሰሩና በወር በወር ተቀበይ ብርሽን ይቀመጥ ግን ማባረፍ የሆነ በቃ በዚህ በችግሩ ምክንያት እኔም በቃ ተታለልኩ ማለት ነው። እና እንደዛ ሁኜ አሁን ይሄው የሁለት ወር ደሞዜን ቁጭ ብሎ 10 ቀን ትርፋለው። እሱ ያው እሱ አይታሰብም። ሰርቻለሁ 10 ቀን፣ አሁን ወደ ብዙ እየሆነኝ ነው። 10 ቀን የሰራሁት ያ በቃ አይታሰብም ብላለች ሴትዮቱ። ምክንያቱም መስጠት አትፈልግም። መስረቅ፣ መውሰድ፣ መቀማት የለመደች ናት። ሱብሃንአላህ፣ በቃ ማጨስ ብቻ እንጂ የሰው ሀቅ ምናምን አይፈሩም። ያን ምንም ጣጣ የላቸውም። እንደውም ሁሴን ምናምን የሰራው ነበረና ስለ ሰው ሀቅ፣ ስለ ሰራተኛ ሀቅ ልክ የላቸዋለሁ። እነሱ ግን ድንጋይ ናቸው። ወላሂ የእኛ ጥላቶች ናቸው። ጠባኛ መጉዳት ይፈልጋሉ። የማውቀው እኔ ከገባሁ በኋላ ነው ቆይቼ እነሱን ያወኳቸው ማንነታቸውን ማለት ነው። እና እህቶቼ የምመክራችሁ ማለት ነው ደሞዛችሁን በወር በወር ተቀበሉ። አረቦቹ በጣም ከፍተዋል ማለት ነው። አሁን አስለን በጣም ከፍተውብናል። ወደ ሀገራችን አላህ በሰላም ያስገባን። ወንድ ወገኖቻችን ወንድሞቻችን ይሳፈሩልን። እኛም ደግሞ አላህ ይድረስልንና እኔ እንጃ አሁን ወጥቼ ወደ ኤምባሲ ሊሄድ ትኬት መቁረጥ ከቻልኩኝ ነው አሳቤ ማለት ነው። ምክንያቱም ከተያዝኩ እዛ እስር ቤት መግባት አልፈልግም። እንደገና በ16 ደግሞ ይሄ ነገር ካለ በቃ እኔም የዛው የሀዘኑ በቃ የችግሩ ተካፋይ ነኝ ማለት ነው። እና እኔማ ቀጥታ ወደ ኤምባሲ ሄጄ ወረቀት ልጀምር እያልኩ ነው ማለት ነው። ምክንያቱም እስር ቤት ከመግባት ምን እንደሚሻል አላውቅም ማለት ነው። እና ዱዓ አድርጉልኝ ሁላችሁም እህቶቼ፣ ደሞዛችሁን አታስተላልፉ፣ በወር በወሩ ተቀበሉ ማለት ነው። ምክንያቱም እኔን ያየ ተቀጣ። አረቦቹ ተጃጅለዋል፣ አረቦቹ ተበላሽተዋል። 2 ወር ከሞላ በቃ ብራቸዋል አይሄድም ብለው ጫና ነው የሚያደርጉባችሁ፣ እንደፈለጉ ነው የሚያደርጉባችሁ። እንዴት እኮ እንደተገላፈጠችብኝ ማለት ነው። ታዲያ እኔ ምን ላድርግ? ከአንድ ሀገር ብንሆን አንቄ በቃ የሆነ ቦክስ ብሰጣት ማለት ነው ንቅ ባደርገን ነፍሴ ነበረ። ግን ምንም በቃ አልችልም ማለት ነው። እኔም ሰይጣን አለ በቃ እንደዛ ነገር ሰብርኒ ያ ረቢ ሰብርኒ ማለት ነው። አላህ ሰብርን ይስጠኝ፣ ትዕግስቱን ይስጠኝ ማለት ነው። ደሜ ከፈላ እኔ በቃ ሞትንም የሚመጣብኝ ምናምን ትዕግስቱን ይስጠኝ። ሶብር አለ አይደል? ሶብር ይስጠኝ። ዱዓ አድርጉልኝ። በጣም ነው የምናደደው፣ በጣም ነው የምናደደው ማለት ነው። እና እንግዲህ ስናደድ ወይ የሆነ ነገር ካላደረግኩ ወደ ለቅሶ ነው የሚወስደኝ ማለት ወደ ለቅሶ አለቅሳለሁ ማለት ነው። ወደ ለቅሶ ይወስደኛል። ብቻ ሰውየውን አለቀስኩበት። እሺ እሰጥሻለሁ አለኝ ማለት ነው።
በቃ የሀገሬን ጉዳይ የሀገሬን ተሳስብ እንደገና የእኛን የዚህ ችግር የእስረኞቹን ችግር ሳይ ኑሮ መረረኝ። በቃ ወላሂ እኔ እንጃ ሁሉ ነገር አስጠላኝ ማለት ነው። ሁሉ ነገር ነው ያስጠላኝ። በነገራችን ላይ ስለ ሀገሬ ሳስብ እስኪ ሁላችሁም thumbnail ኡን እየለጠፋችሁ ፍትህ በሉ። በወለጋ ሰው እየታረደ ነው፣ አፋር የተጨፈጨፈ ነው፣ በራያ እስኪ ሰው ስለሆኑ ብቻ ሙስሊም ክርስቲያኑ በዘር በሃይማኖት ሳትከፋፈሉ እስኪ ለኢትዮጵያ ሕዝብ ጩሁ፣ ለሳኡዲ እስረኞች ጩሁ። አረ ሳኡዲ ያለነው በተለይ በቃ መኖር አትበሉት ማለት ነው። ስቀቀን ያለነው ሀገራችን ደስታ የለ፣ ስደት ላይ ደስታ የለ። ቆየኛ ደስታ መቼ ነው? ወይ ስንሞት እንትን ምንለት መልካም ስራ አልሰራን። ቆይ መቼ ነው የኛ ደስታ? አረ በጣም የኛ ሀገር ወዴት እየሄደች እየፈረሰች ነው። የምር ነው የምላችሁ። እኔ ብቻዬን ብጮህ ማንም ሰሚ የለኝም። ግን እስኪ ለሀገራችን ሁላችንም እንጩህ። ሞት በቃን። ሀገራችን ሰላም እንፈልጋለን። የምር ነው የምላችሁ እና ሁላችሁም ለሳኡዲ እስረኞች ፍትህ በሉ። Thumbnail ኡን እየለጠፋችሁ ፍትህ በሉ። ሀገራችንም ለሀገራችንም ደግሞ ለሚሞቱት ሞት በቃን። ሰው ሰው ስለሆነ ለምን ይገደላል? አረ እንደው መገደል የለበትም። ተው ግደላችሁ። ዩቱቡን ተጠቀሙበት። ትልልቅ ዩቱበሮች ማለት ነው። ፈጣሪ ምን ልበላችሁ፣ ዩቱባችሁን ያሳጣችሁ እንዳላችሁ ደግሞ ትጎዳላችሁ። እስኪ ጩሁ ማለት ነው። የማትጩሁ ትልልቅ ዩቱብ የያዛችሁ ማለት ነው። ለወገኖቻችሁ ሳኡዲ ላሉት ጩሁ፣ ለኢትዮጵያ ሕዝብ ጩሁ። ጦርነት በቃን ብላችሁ ጩሁ። ጦርነት በቃ ጠበቃን፣ በቃ ሞት በቃን። አንድ መፍትሄ መውሰድ የሚያስገድለን አይ ነው አብይ አህመድ ነው በቃ የሚያስገድለን ማለት ነው። እንደዚህ የሚያስደርገን ምክንያቱም እኔ መለስ እንደዚህ ሲያደርግ አላየሁም። ቢገደሉም ውስጥ ውስጡን ነው እንደዚህ አይነት ነገር እኔ እንጃ ما بعرف ما بعرف ማለት ነው። እንደዚህ አይነት ሞት በእንትን በቃ አንድ ነገር ሰው ሲሞት ነፍስ ይማር እያሉ እያለፉ ኧረ በጣም ከባድ ነው። በቃ ነፍስ ይማር አላህ ይማር በቃ አለቀ። የኢትዮጵያ ደም ደም አይደለም፣ የኢትዮጵያ ሩህሩህ አይደለም። ኧረ እኔ ብቻ ነው እንደሚሰማኝ። ተው ግደላችሁ እንደው ፍትህ በሉ ማለት ነው። አበዛሁባችሁ። አመሰግናለሁ ውዶቼ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።